ዓለም የኢንስፔክተር ተስፋዬ በትሬ ባለቤት ስላንተ የከፈለችውን ዋጋ በክፍል አንድ ጭውውታችን ላይ እየነገርከን ነበር። እስኪ ቀጥልና ምን ምን አደረገች ለአንተ ብላ ሱቅ እስከ መዝጋት የደረሰችና ወጣትነትህን በወጉ እንድትጠቀምበት ትልቁን ዋጋ ከከፈሉልህ አብሮ ነዋሪ ጎረቤት ውስጥ አንዷ ናት። ባለችበት ምስጋናችን ይድረሳት። በዚህ አጋጣሚ አይን አለም ለእኛም ትልልቅ ስራዎች ስትሰራ ነበር። ከበጎ ፈቃድ ስራዎቻችን ጎን ላይ ለተቸገሩ ሰዎች በምናዋጣው መዋጮ ላይ ከብር እስከ ደብተር ገዝቶ ተማሪዎች እንዲማሩ ትላልቅ ስራ ስትሰራ ነበር። ማጣት ያልነበረብን እህት ነው ያጣነው። በርቀት ውስጥ ብትሆንም አልፎ አልፎ ሄደንም የመገናኘትና የመጫወቱ ነገር ባይኖርም እዛው አካባቢ ላይ ራሱ በምታደርገው እንቅስቃሴ ውስጥ ከእሷ ጋርም እኛ መሰለፍ ያለብን እንደሆነ ይሰማናል። ለማንኛውም አይን አለም ባለሽበት ሰላምሽ ይብዛ፣ እናመሰግንሻለን። እየተመሰገንሽ ነው ባዱኛ። ቀጥል እስኪ አውራን።
አዎ፣ እና እንዳልኩ
አራያ ትሆናለች፣ ለጎረቤቶች አራያ የምትሆን እህት ናት። እሺ።
ለእኔ እንደ እናቴ ነች። እና ያው እንዳልኩ ነው፣ ሱቅ ዘግታ አዲስ አበባ ድረስ ይዛኝ በመሄድ የጫማዎች ስራ እንድጀምር ካደረገችኝ ሰው መካከል አንዷ ነች። እጅግ እኔ እንጃ እንዴት ብዬ እንደምገልጻት አላውቅም። ከራሷ even ብር አውጥታ ይሄን ሳንቲም ያዝ ብላ ሊስትሮም እንዳስጀመረችኝ ይሄን ሳንቲም ያዝ ብላ ከራሷ ብር ጨምራ የጫማ ሶሎች፣ ገመዶች እና እንዲሁም ብዙ ጫማ የምሰራበትን እቃዎች ገዝታልኛለች።
አዳዲስ ጫማም ትሰራለህ? ታዘጋጅ ነበር አዲስ ጫማ?
የሴቶች ጫማ አዳዲሶች በመስራት እሞክራለሁ። እንዲሁም ያረጁ ጫማዎችን sole በመቀየር ስራ ውስጥ ነበርኩ። ያው እንድሰራ ካደረገችኝ ሰዎች መካከል አንዷ ነች። ባለችበት እግዚአብሔር ይስጣት።
ይስጣት። እሺ።
እና ያው በሊስትሮ ዓለም ያን ያህል ሄጃለሁ፣ እስከ ጫማ ቤት ድረስ ነበር። እና ከዛ በኋላ ደግሞ ያው ትንሽ እያደግኩም ስመጣ ያው ያለው የሰፈር እንቅስቃሴ ትንሽ ሰፈራችን ስለሆነ ያው በዛ ስራ ብዙም ሳንቲም ማግኘት አልቻልኩም። እና እሱን ትቼ ደግሞ ወደ ትንሽ ስጠነክር ወደ ድንጋዩ ዓለም ገብቼ ነበረ።
ካባፍ ድንጋይ ፈላጭነት።
አዎ፣ ማለት መፍለጥ ሳይሆን ያው ትላልቆች ሰዎች ሲያወርዱ እኔ ደግሞ የወረደውን ወይም መቆራረጥ፣ እሱን እንቆራርጣለን።
መሸንሸን
ከዛ ወደ መኪና እንጭን ነበረ። ያን ስራ ለ2 ዓመት ያህል ሰርቻለሁ። ግን እንደዛም ቢሆንም እስከ 10 ሰዓት ሰርቼ የዛኔም ኤፍሬም ጋር ስፖርት ቤት እየሮጥኩ ይገባ ነበረ። ከፉሪ ድረስ በእግሬ ተመልሼ፣ መዞሪያ ደግሞ በእግሬ ተመልሼ ስፖርት እማር ነበረ። እና ያን ያህል እስከ 2 ዓመት ድረስ እንደዛ አድርጌያለሁ። እና ያው ከዛ በኋላ ከ2 ዓመት በኋላ ደግሞ ያው ሳቦም ኤፍሬምም በአጋጣሚ ከስፖርቱ ዓለም እና እኛም ደግሞ ያው ገባ ወጣ ገባ ወጣ እያልን ሲሆንብን ያው የዛኔ አዲስ ነበርኩ። አንድ አመት ያው አንድ አመት አስመርቆኛል እና ገባ ወጣ ገባ ወጣ እያልን ሲሆን በተከታታይ 2 ወር ሙሉ ቀረ። እና እሱ በሚቀርበት ጊዜ በቃ እኔም በመሀል እዚህ እነፉላ ግቢ እዚሁ ከጀርባ ሰፈራችን ብረታ ብረት የእሱ ሰውዬ ጅፕሰም በፊት የምንሰራበት ቦታ ሲዘጋ ጅፕሰም እዚህ እንጀምር ብሎ አራት ጓደኞች ነን።
አዎ፣ ብረታ ብረት።
አራታችንም ያዘንና እዚህ ስራ ጀመርን። እና እንደዛም ሆኖ እየተማርኩ የነበረ ስፖርት ጎን ለጎን ያው ሳቦም ኤፍሬምም እንዳልኩ ከስፖርቱ ዓለም ቢወጣ ሳቦም ሸዋለም እና ሳቦም ተስፋ ነበሩ፣ ስፖርት ቤቱን ይዘውት ነበር። እና በመሀል ያው የዚህ ያለው ድርጅት ብረታ ብረት እንዳልከው ብረታ ብረት ገባበትና ወደ ሱሉልታ ቦታ ገዛና ሰውየው ወደዛ እንድንሄድ ተደረገ። ከዛ ያው ሶስቱ እንሄዳለን ሲሉ ያው ግድ እኔም ወደኋላ ልቀር ነው የሚለው ስሜት ተሰማኝና አብሬያቸው ለመሄድ ወሰንኩ። ከዛ በኋላ አብረን ሄደን ሱሉልታ ለ3 ዓመት ያህል ደግሞ በጅፕሰም ስራ ዓለም ሰርቻለሁ። እንደዛም ሆኖ እዛ ከዚህም ስፖርትም ጥዬ ሄጄ እዛ ብቻዬን እሰራ ነበር እስካለሁበት ደረጃ ድረስ። ሌላ ሌላም እንቅስቃሴዎች ስፖርትን እሰራ ነበረ። እና ብቻ ስለ ስፖርት ያው እዛም ሆኜ ከስራ ወጥተን እኔ ስፖርት ሰራ ሶስቱ ጓደኞቼ በጣም ይገረሙ ነበር። ስራችን ራሱ በጣም ያደክም ነው። እና እኔ ስፖርት ሰርቼ እተኛ ነበር እና ይገርማቸዋል። በቃ ማለት ከስራ ወጥቼ ወደ ስፖርት ስሄድ በዛ ላይ ደግሞ ብቻዬን ስሰራ ይገረማሉ። እና ያው አንዳንዴ የምትወደው ነገር የምትፈልገው ቦታ ጫፍ ላይ ሊያደርስ ይችላል ብዬ አምናለሁ፣ እንደኔ ሀሳብ።
ትክክል።
እና ያው እንደ እግዚአብሔር ፍቃድ እዛ 3 ዓመት ሰራሁኝና ደግሞ በመሀል ያው 2009 ያው ሁላችንም እንደምናውቀው in case ነበረ። ያው በዛ in case ወደ ሰፈር መመለስ ፈለግኩኝ። ከዛ በኋላ ደግሞ በሳቦም ሸዋ ስር ሆኜ ስፖርትን እስከ አሁን እስካለሁበት ደረጃ እስከ ሁለተኛ ዲግሪ ድረስ አስተምሮ ሁለተኛ ዳን ድረስ አስተምሮኛል እና ብዙ መንገዶችን ጠርጎልኛል።
ሁለተኛ ዳን ባለ
ማለት በህይወቴ ብዙ መንገዶች አቅልሎልኛል። ማለት እሱን የምገልጽበት ነገር የለኝም።
ቃላት ያጥሩኛል እንደሚባለው።
አዎ፣ ቃላት ያጥረኛል እንደሚባለው ልክ እንደዛ ነው። አይናለም እንዳደረገችልኝ የማይተናነስ ነገር ነው ያደረገልኝ።
አሁን ትቷል ልበል ሸዋለም?
አይ፣ አሁንም እያሰራ ነው።
እያሰራ ነው።
አልተወም እና ብዙ መንገዶች ጠርጎልኛል። ያው በስፖርቱ ዓለም ብቻ ሳይሆን በህይወቱ ውጣ ውረዶችም ስወድቅም ስነሳም አብሮ የነበረ እጅግ ብዙ ታሪኮች አብረን አሳልፈናል። እንዳልወድቅ በጣም አጥብቆ የያዘኝ ሰው ቢኖር እሱ ነው። ስለዚህ የእሱን ውለታ በምንም ነገር ልከፍለው አልችልም።
ባለህበት እናመሰግናለን። ሳቦም ሸዋለም። እሺ፣ ሸዋለም አወቀ።
አዎ።
እሺ።
ሳቦም ሸዋለም አወቀ የማመሰግንበት እንዳልኩ ቃላት የለኝም።
በጣም ጥሩ።
ከብዙ ነገር ጠብቆኛል። የምወድቅባቸው ብዙ ምክንያቶች ነበሩ። ይህ ነው ብዬ መናገር አልችልም፣ ግን ከብዙ ነገር ጠብቆኛል። በቃ የሆነ አልባሌ ቦታ እንዳልሆን ወደ ስፖርቱ ዓለም ጎትቶ ወደ ራሱ ይዞ መልሶኝ አሁንም ድረስ ደግሞ አልለቀቀኝም። ያው ከጎኔ ነው። እያንዳንዱ እንቅስቃሴ ይጠብቀኛል። ልክ like እንዴት ልበልህ፣ ትኬቱ ላይ እንዳለው ከጀርባዬ ሆኖ ይጠብቀኛል በደንብ እና በዚህ በጣም ነው የምወደው፣ በጣም ነው የማከብረው።
ይከታተላል። አሁንም
የእውነት በጣም ነው የምወደው፣ በጣም ነው የማከብረው።
በጋራ በጣም እናመሰግናለን ሸዋለም ሳቦ ሸዋለም፣ ባለህበት ትልቁን ምስጋና እናቀርብልሃለን። በነገራችሁ ላይ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ የሰብ library ያችን ላይ ብዙ ያልተነገረላቸው አልተጻፈላቸውም እንጂ ቢጻፍላቸው ለብዙዎች ትምህርት የሚሆን ታሪክ ተሸክመው እየሄዱ ያሉ የከተማችን ወጣቶች እልፍ ናቸው። እልፍ ናቸው ስል በስሜት አይደለም፣ በምክንያት ነው። በርካቶችን ታሪካቸውን በወደፊቱ ጊዜ እንግዲህ ፈጣሪ በፈቀደ እዚህ እየጋበዝናችሁ እዚህ እየጋበዝንላችሁ እናቀርብላችኋለን። እርግጠኛ ነኝ ብዙ እውቀተ ስንቅ ታገኛላችሁ። ከዜሮ ጀምረው ህይወታቸውን በማስተካከሉ ሚና ላይ ትልቁን አስተዋጽኦ ያደረጉላቸው ብዙ ከኋላ አጋዥ የማህበረሰብ ክፍሎች እንዳሉ ሁሉ እነሱም ደግሞ ተፍጨርጭረው በሁለት እግራቸው ለመቆም ባደረጉት ውጣ ውረድ ውስጥ የስኬት ብርሃናቸውን ለሌሎችም እያሳዩ ሌሎችም ፈለጋቸውን እንዲከተሉ እያደረጉ ያሉ ናቸው። በእውነት ኤፍሬም ከሳቦም ለማ ረጋሳ ተቀበለ፣ እነ መስፍን ዘውዱ፣ ኤፍሬም ኃይሌ፣ እነ ኤፍሬም ኃይሌ ደግሞ ብዙ ልጆችን እነ ጌቱ ማዞሪያ እዚህ ጋር እንደውም በአጋጣሚ ከዛሬ በፊት ቃለ መጠይቅ አድርገነዋል። ጌታቸው እነ ተስፋን እነ ሳቦም ሸዋለምን እንግዲህ የሳቦም ለማ ረጋሳ ልጆች ናቸው። እነዚህ የልጅ ልጅ ልጆች እያሉ ናቸው ያደጉት። አሁንም ስፖርቱ በዚህ በሰበታና አለም ገና ዙሪያ ላይ በቁጥር አንድ ስፖርቱ ወደፊት እንዲሄድ ትልቁን መስዋዕትነት ከከፈሉላችሁ ስፖርተኞች ውስጥ ቁጥር አንድ ላይ ያው ለማ ረጋሳን ነው የምናውቀው አይደል? አዲስ አበባ እየሄደ ተምሮ ተስፋ ሳይቆርጥ በውጣ ውረድ ውስጥ አልፎ ዛሬ አሜሪካ ነው ያለው። በጣም በጥሩ የህይወት አኗኗር ውስጥ ነው ያለው። በጣም ነው የምናመሰግነው። ለብዙዎቹም እድሎችን በወደፊቱ ጊዜ ያመቻቻልን ተስፋ እናደርጋለን። እዛ አሜሪካ ላይ በሚያሰለጥንበት ጊዜ ውድድሮች ላይ የምናያቸው ተማሪዎች ጎን ለጎን ከዚህም ከኢትዮጵያ እዛ scholarship እያዘጋጀላቸው ጭምር እድሎችን ያመቻቻልን ተስፋ እናደርጋለን። በጣም አጋዥና አጋር ሰው ነው እሱም እናመሰግነዋለን። በዚህ አጋጣሚ የአንተ ደግሞ ፈጣሪ ከኋላ የነበሩት እነ ሳቦም ያተዋወቀ ልጅ ሸዋለም ነው። እናመሰግነዋለን። በዚህ አጋጣሚ እንግዲህ ሰፊ ሌሎችንም ጥሪ አቅርበናል ስማቸውን እናመሰግናለን። እየተከታተላችሁ ነው እንግዲህ እናቀርባለን። የክትትላችሁን በፍቅር ተከተሉን የሚለውን ምስጋና ጎን ለጎን ለእናንተም ጥሩ ጊዜ እናፍቅላችኋለሁ። እመለሳለሁ። ጌቱ በቀለ ነኝ የፕሮግራሙ አዘጋጅ። በሶስተኛው ክፍል ይዤው እመጣለሁ። አዱኛ ሙሉነህን እንኳን ደስ ያለ በዚህ አጋጣሚ። እሺ።